አሁን መጥቷል። እንደምን አደራችሁ? ጌታ ይባርክ ፓስተር። ያለዚህ አልቆምም፣ መቆም አልችልም። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። ኢየሱስ ተነስቷል። ኢየሱስ ተነስቷል። ክብር ለእግዚአብሔር ይሁን። ኢየሱስ ተነስቷል። የትንሣኤ ሰው ደግሞ ትንሣኤን የሚያውቅ፣ ትንሣኤ የገባው ሰው ቁጭ ብሎ አይደለም የሚያጨበጭበው፣ ቆሞ በእልልታ ክብርን ለጌታ ይሰጣል። ክብር ለእግዚአብሔር ይሁን። እልልታ ለጌታ፣ ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ክብር ለንጉሱ ለኢየሱስ ይሁን። ክብር ለጌታ ይሁን። እግዚአብሔር አምላክ የተባረከ ይሁን። አምላካችን ቅዱስ እግዚአብሔር ሆይ እናመሰግንሃለን። ታሪካችን ስለተቀየረ እናመሰግናለን። ሌላ ሰው ስላረከን እናመሰግናለን። ስማችን ስለተቀየረ እናመሰግናለን። ስራችን ስለተቀየረ እናመሰግናለን። ስፍራችን ስለተቀየረ እናመሰግናለን። የኛ identity የተለየ ነው ዛሬ። ምክንያቱም ጌታ አንተ ስለተነሳህ፣ አንተ ታሪካችንን ቀየርከው። ክብር ሁሉ ላንተ ይሁን። አክብሮት ላንተ ይሁን። ምስጋና ላንተ ይሁን። ውዳሴ ላንተ ይሁን። ቅዳሴ ላንተ ይሁን። እልልታ ላንተ ይሁን። ጭብጨባ ላንተ ይሁን። አንተ የጌቶች ሁሉ ጌታ ነህ። አንተ የነገስታት ሁሉ ንጉሥ ነህ። ኢየሱስ ጌታ፣ አንተ የነገስታት ሁሉ ንጉሥ ነህ። እግዚአብሔር ሆይ እናመሰግናለን። ክብር ሁሉ ላንተ ይሁን። ዛሬ ተፈተናል። ዛሬ ነፃ ወጥተናል። ቀንበራችን ተሰብሯል። እስራታችን ከኛ ላይ ወድቋል። ሕይወትን አግኝተናል፣ ያውም የዘላለም ሕይወት። ክብር ላንተ ይሁን። አክብሮት ላንተ ይሁን። ኢየሱስ ጌታ ነህ። ሃሌሉያ። ባባ እናመሰግናለን። መንፈስ ቅዱስ ይሄን ጊዜ ስለሰጠን ተባረክ። ሕያው የሆነው ቃልህ ለሁላችን ባንተ የተገለጠ ይሁን። ክብር ሁሉ ለስምህ ይሁን። በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ይሁን። እግዚአብሔር አምላክ ይባርካችሁ። ይሄ ቀን ለየት ያለ ቀን፣ እግዚአብሔር ይመስገን። ግን ጌታ ስለተነሳ አብረን ምን ሆነናል? ተነስተናል። እስቲ ተነስቻለሁ በሉ። እግዚአብሔር የተመሰገነ ይሁን። ተነስተናል። ሁል ጊዜ እንደማደርገው ቸርነትና ምሕረትን ያደረገልን ልጁን ኢየሱስ ክርስቶስን አንድያ ልጁን ለኛ የሰጠን፣ ደግሞ ዛሬ የእግዚአብሔርን ቃል ደግሞ በመካከላችሁ መጥቼ እንዳካፍል እድሉን የሰጠኝ የሰራዊት ጌታ ልዑል እግዚአብሔር የተመሰገነ ይሁን። ከዛ በመቀጠል ደግሞ በዚህ ፓስተር በድሉን አብሮም የሚያገለግሉትን አገልጋዮችና መሪዎች እግዚአብሔር አምላክ ይባርካችሁ ልል እወዳለሁ ስለሰጣችሁኝ ስለዚህ እድል የእግዚአብሔርን ቃል በመካከላችሁ መጥቼ እንዳካፍል ማለት ነው። ከዚህ በመቀጠል የእግዚአብሔርን ቃል ከሁለት ቦታ ላይ እናነባለን። የመጀመሪያው የማነበው በሮሜ መጽሐፍ ምዕራፍ 10 ላይ ያለውን ሁላችን እናውቀዋለን። ይህን ክፍል እንደዚህ ብሎ ይናገራል። 10 ከ11 ከ9 እስከ 10 ያለውን ክፍል ነው ማነበው። እንደዚህ ይላል። ሮሜ ምዕራፍ 10 ከቁጥር 9 እስከ 10፣ ኢየሱስ ጌታ እንደሆነ ባፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ምን ትሆናለህ ይላል? ትድናለህና ይላል። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ምን ያደርጋል? ይድናል ይላል። እዚህ ጋር የሚናገረው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ምን እንዳደረገው፣ ከሙታን ምን እንዳስነሳው። ኢየሱስ ተነስቷል። ኢየሱስ ከሙታን መነሳቱን በልብህ ምን ብታደርግ፣ ብታምን። ሌላ ስፍራ ልውሰዳችሁ። ሐዋርያት ሥራ ምዕራፍ 20 ላይ ሐዋርያው ጳውሎስ ከቁጥር 17 ጀምሮ የኤፌሶንን ቤተ ክርስቲያን ሽማግሌዎች ወደ ሚሊጢን ጠርቶ የነገራቸውን ነው። እንደዚህ ይላል። ከሚሊጢንም ወደ ኤፌሶን ልኮ የቤተ ክርስቲያን ሽማግሌዎችን አስጠራቸው። ወደ እርሱም በመጡ ጊዜ እንዲህ አላቸው። ወደ ኤስያ ከገባሁበት ከመጀመሪያው ቀን ጀምሮ በትሕትና ሁሉና በእንባ በአይሁድም ሴራ በደረሰብኝ ፈተና ለጌታ እንዴት እንደተገዛሁ ዘመኑን ሁሉና ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ። ወደ እግዚአብሔር ዘንድ ንስሐና በጌታችን በኢየሱስ ክርስቶስ ማመን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤም በቤታችሁም አወራሁላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳች ነገር አላስቀረሁም። አሁንም አንዳች እንኳን አላስቀረሁም። አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። በዚያ የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬ ከጌታ ከኢየሱስ የተቀበልኩት አገልግሎት እርሱም የእግዚአብሔርን ወንጌል መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። እነሆም አሁንም እነሆ እኔ የእግዚአብሔር መንግሥት እየሰበክኩ በመካከላችሁ የዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ስለዚህም እኔ ከሰው ሁሉ ደም ምንድን ነኝ? ንጹሕ ነኝ እንደሆንኩኝ ዛሬ በዚች ቀን እመሰክርላችኋለሁ። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁም። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ ይልና ቁጥር 36 ላይ ስንወርድ እንደዚህ ብሎ ይናገራል። ይህንን ብሎ ተንበርክኮ ከሁላቸው ጋር ጸለየ። ሁሉም እጅግ አለቀሱ። ጳውሎስንም አንገቱን አቅፈው ይስሙት ነበር። ይልቁንም ከእንግዲህ ወዲህ ፊቴን አታዩም ስላላቸው ነገር እጅግ አዘኑ። እስከ መርከብም ድረስ ሸኙት። ይህን ክፍል ሳነብ ሁል ጊዜ የሆነ emotional ሆናለሁ። አንድ የሚወደድ፣ አንድ የተከበረ አገልጋይ ድንገት መጥቶ ምን ሲል፣ እኔን ከዚህ በኋላ አታዩኝም ብሎ ሲናገር፣ በተለይ የሮሜን መጽሐፍ መጀመሪያውን ክፍል ያነበብኩትን ክፍል ከዛ ልጀምርና ዛሬ አንድ ነገር እናደርጋለን። ሰሞኑን ስለ ወንጌል ነው ስንነጋገር የነበረው። ዛሬ የምናከብረው የምናስበው በዓል የወንጌላችን ዋነኛው ክፍል ነው። ኢየሱስ ምን ሆኗል? እስቲ ኢየሱስ ተነስቷል በሉ። ኢየሱስ ተነስቷል። የወንጌላችን ማዕከለኛ ክፍል። ለምን ኢየሱስ ተነሳ? ኢየሱስ ሲነሳ አብረን ተነስተናል። በጣም የሚገርማችሁ ነገር በዚህ ክፍል ውስጥ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ምን ትሆናለህ? ትድናለህ ይልና ከዛ በኋላ ደግሞ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናልና ይላል። በክርስትና እምነት ብቻ፣ ባለፈው ጊዜ ተናግሬያለሁ። ሰው መዳኑን እርግጠኛ የሚሆነው፣ እኔ ብዙ ሃይማኖቶችን አንብቤያለሁ፣ እርግጠኛ የሆነ ሃይማኖት የለም። እኛ ግን ምን ሆነናል? ድነናል። እስቲ ድኛለሁ በሉ። የዳነ ሰው እስቲ እኔ ድኛለሁ በሉ። እስቲ በጌታ ፊት እስቲ confess እናደርጋለን ወይም ደግሞ proclaim እናደርጋለን። እኔ እስቲ ምን አድርጌያለሁ? እስቲ ድኛለሁ በሉ። እስቲ ኩርት ብላችሁ ነው፣ እኔ ድኛለሁ በሉ እስቲ። ጌታ የተባረከ ይሁን። ከሁሉ ነገር የተአምራት እኮ ተአምር እኮ ነው የእኛ ምን መሆን መዳን። ተአምር ሲባል ብዙ ጊዜ ሰዎች የሚያስቡት ሽባ ሲተረተር ነው። ተአምር ሲባል ሰው የሚያስበው የሞተ ሰው በስጋው ሲነሳ ነው። እኛ እኮ መንፈሳዊ ሞት የሞትን ሰዎች ነበር። ጌታ ምን አደረገን? አስነሳን፣ አዳነን። ጌታ የተባረከ ይሁን። ድኛለሁ ድኛለሁ የሚል እምነት ሌላ የለም። እኛ ግን ድነናል። ክብር ለእግዚአብሔር ይሁን። ስለ ጽድቅ ሳስብ እኛ በክርስቶስ ጸድቀናል አይደል? እዚህ ጋር የሚናገረው እሱን ነው። ሰው ኢየሱስ ክርስቶስ ጌታ እንደሆነ ባፉ ቢመሰክር እግዚአብሔርም ከሙታን እንዳስነሳው በልቡ ቢያምን ምን ይሆናል? ይድናል ይላል። በቃ መዳኛ ሌላ መንገድ የለም። መዳኛ ማን ነው? ኢየሱስ ብቻ ነው። በእንግድነት ዛሬ መጥታችሁ በዚህ ጉባኤ ውስጥ ያላችሁ ኢየሱስ ክርስቶስን የማታውቁ ሰዎች ልትኖሩ ትችላላችሁ። ወይም ደግሞ በሚተላለፈው መልእክት በሌላ ስፍራ ላይ በርቀት ሆናችሁ የምትሰሙ ሰዎች እኔ አንድ ነገር ዛሬ ልነግራችሁ እፈልጋለሁ። ፋሲካ ማለት ወይንም ደግሞ ትንሣኤ ማለት የመብልና የመጠጣት ወይንም ደግሞ የደስታ አብረን ሆነን እንደ ቤተሰብ የምንካፈለው ከዛ ማዕድ ያለፈ ነገር ነው። ትልቅ ሚስጥር አለው። ምክንያቱም ኢየሱስ ጌታ የሆነ የጌቶች ሁሉ ጌታ የነገስታት ሁሉ ንጉሥ የሆነው ኢየሱስ፣ የዓለም መድኃኒት የሆነው ኢየሱስ በታላቅ ክብር ከታላቅ ክብር ወደ ታች እንደ ሰው ተገኝቶ ራሱን በመስቀል ላይ አዋርዶ ስለ ሰው ልጆች ራሱን አሳልፎ ከሰጠ በኋላ የተነሳው የትንሣኤ በዓል ነው። ያ በዓል ማለት ሰዎችን ከሞት ወደ ምን የሚያሻግር ነው? ወደ ሕይወት የሚያሻግር በዓል ነው። ያለ ኢየሱስ ሕይወት የለም። ያለ ኢየሱስ ተስፋ የለም። ተስፋ ኢየሱስ ነው። ጽድቃችን ኢየሱስ ነው። ራሳችንን ወደዚህ ጌታ እናምጣ። ፊታችንን ወደ ኢየሱስ እንመልስ። መድኃኒተ ዓለም የሆነው ክርስቶስ ኢየሱስ፣ ስለ ሰው ልጆች ሁሉ ደሙን ያፈሰሰው ኢየሱስ ሰዎችን የሚያድን ከኃጢአታቸውም የሚያድን ወደ እግዚአብሔር መንግሥት እንዲገቡ መንገድ ብቸኛ መንገድ የሆነ ኢየሱስ ክርስቶስ ብቻ ነው። እግዚአብሔር የተመሰገነ ይሁን። ስለ ጽድቅ ሳስብ ጸድቀናል ይላል። በክርስቶስ ጽድቅ አለ። አሜን። ጸደቅ። እናቴ ስለ መጽደቅ ሳስብ ሁል ጊዜ አንድ ነገር የምታደርገው ነገር ትዝ ይለኛል። ምንድነው የምታደርገው? ጤና አዳም መትከል ትወዳለች። ጤና አዳም በጣም ሁል ጊዜ በቤታችን ከሚተከል ነገር ሁሌ ትዝ የሚለኝ ጤና አዳም ነው። ጤና አዳም ስትተክል ምንድነው የምታደርገው? ከሆነ ቦታ ላይ ታመጣና ገንጥላ የተገነጠለውን ግንጣይ ምን ታደርጋለች? ከታች አኘክ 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 ታደርግና ትተክለዋለች። ከተከለችው ከጥቂት ቀን በኋላ ከአንድ ሳምንት በኋላ ምን ትላለች? ይሄ ጤና አዳም ጸደቀ ትላለች። ጸደቀ ስትል እናቴን ሄድና ጠይቃታለሁ። ልጆች ነበርንና ምን ማለት ነው ጸደቀ ስላት በቀለ ማለት ነው ትለኛለች። ከዚህ በኋላ ስር አለው እየበቀለ ይሄዳል ስትል እኔ ደግሞ ስር አለው ስር አውጥቷል የሚለውን ነገር ስትናገር እሷ በሌለችበት ሰዓት ሄድና ስር አውጥቷል እንዴ ብዬ ንቅል አደርገውና አየው። ከዛ መልሼ ከተዋለሁ እና ይደርቃሉ። ደረቀ ትላለች። እሷ ደግሞ አታቆምም። አምጥታ ምን ታደርጋለች? ጤና አዳም ትተክላለች። አሁንም ስጠይቃት ጸደቀ ስትል ስር አወጣ እንዴ ብዬ እኔም ደግሞ እንደነገረችኝ ስሩን ለማየት ሄጄ ነቅዬ እንትን አደርጋለሁ። ወገኖቼ ልንገራችሁ፣ መጽደቅ ማለት መብቀል ማለት ነው። መጽደቅ ማለት ተስፋ የሌለው germinate ሲያደርግ ማለት ነው፣ ሲበቅል ማለት ነው። ክብር ለእግዚአብሔር ለዘላለም ይሁን። እኛ ተስፋ የሌለን ሰዎች ነበርን። ማንም ሰው ይበቅላል የሚል ይበቅላሉ፣ germinate ያደርጋሉ፣ ያድጋሉ፣ ይለመልማሉ ተብሎ ማንም አልጠበቀንም። ጌታ ግን መጣ። ክብር ለእግዚአብሔር ይሁን። ጌታ ሲመጣ germinate ማድረግ ጀመርን። ለዚህ ነው መጽሐፍ ቅዱስ ሲናገር ሰው ተስፋ ከሌለው ሁል ጊዜ የጠወለገ ነው። የኤማውስ መንገደኞች ለዚህ ትልቅ ምሳሌ ሊሆኑ ይችላል። የኤማውስን መንገደኞች ኢየሱስ ተከትሎ ሲያገኛቸው የነገራቸው ነገር ምንድን ነው? እየጠወለጋችሁ ስትሄዱ የምትነጋገሩት ነገር ምንድን ነው? ምንድን ነው ያጠወለጋችሁ? ሲያያቸው ቅጠላቸው ሁሉ ወርዷል። ተስፋ ስላጡ ተስፋ ያደረግነው ኢየሩሳሌምን ይቤዣል ብለን ብዙ ተስፋ ያደረግነው ነገር ዛሬ የለም። ስለዚህ ተስፋ ከሌለ እኛ ለምን አንጠወልግም? የሚያጠወልገው እኮ ተስፋ ከሌለ ነው። እኛ ግን የለመለምነው እኮ ተስፋ ስላለ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ተስፋ ነው። ክብር ለእግዚአብሔር ይሁን።
አንድ ሰው ምን አለ? እንደ ደቡብ ኮሪያ አታጨብጭቡ አለ። ካጨበጨባችሁ ለኢየሱስ በደንብ አድርጋችሁ አጨብጭቡ። የደቡብ ኮሪያውን ጭብጨባ እኔ አላቅም፣ ያ ሰው ስላለ ነው። ጌታ ለዘላለም የተመሰገነ ይሁን። እኛ ምን ሆነናል? ጸድቀናል። ጸድቄያለሁ ማለት በቃ ተስፋ አለኝ ማለት ነው። ጌታ ያለው ምንድን ነው? ስትጠወልጉ ያለው ተስፋን አጥታችኋል። ምንድን ነው ሳያችሁ ነገራችሁ ሁሉ የወረደ ነው። ሰው ተስፋ ከሌለው መኖር አይችልም። ተስፋ ግን ኢየሱስ ነው። መጽሐፍ ቅዱስ ሲናገር ኤፌሶን ምዕራፍ 2 ላይ ሐዋርያው ጳውሎስ ለኤፌሶን ሰዎች ሲጽፍላችሁ ተስፋን አጥታችሁ ያለ ክርስቶስ ነበራችሁ ይላል። ተስፋ የሌላችሁ ሰዎች ነበራችሁ። ያ ማለት አልጸደቃችሁም፣ ጽድቅ አልነበራችሁም፣ ተስፋ የሌላችሁ ሰዎች ነበራችሁ። ወገኖቼ ኢየሱስ ተስፋ ነው። አሁን ግን በኢየሱስ ናችሁ አላቸው። ተስፋ አላችሁ፣ ሙሉ ነው። ተስፋ ሙሉ ነው። ክብር ለእግዚአብሔር ለዘላለም ይሁን። እዚህ ጋር ስንነጋገር ሐዋርያው ጳውሎስ ምንድን በዚህ ክፍል ውስጥ ለሮሜ ሰዎች የሚነግራቸው ነገር ምንድን ነው? አውጁት፣ ጽድቁ ይነገር፣ ኢየሱስ ተነስቷል በሉ፣ ጌትነቱ ይነገር፣ ይታወጅ። ክርስቲያኖች በዚህ እግዚአብሔር አምላክ በዚህ ዘመን ያስቀመጠን የእሱ ምስክሮች እንድንሆን አሜን ነው። እግዚአብሔር የተመሰገነ ይሁን። እኔ ምስክር ሁኑ ነው የምላችሁ። ይህን ትንሣኤ አውጁት። ትንሣኤውን መኖር አለብን እኛ። እንዴት ነው የምንኖረው? የዚች ቤተ ክርስቲያን አንዱ እሴት ምንድን ነው? ወንጌልን ምን ማድረግ? ማወጅ። ወንጌል ይታወጅ፣ ወንጌል ይነገር። አሁን ምን ተሰማችሁ? ወንጌላዊ መብራቱ መጥቶ ትላንትና ስንት ሰዎች? አስራ ስንት ሰዎች? 14 ሰው ወደ እግዚአብሔር መንግስት መምጣት። ሃሌሉያ! እስቲ ስለነሱ እግዚአብሔርን ሲናመስግን። አረ ያንሳል ወገኖች። ክብር ለእግዚአብሔር ለዘላለም ይሁን። አንድ ሰው አንድ ቤተ ክርስቲያን ተስፋ አላት የምትባለው፣ ቤተ ክርስቲያን ሕይወት አላት የምትባለው አንድ ቤተ ክርስቲያን ወንጌልን መስራት ስትችል ብቻ ነው። ትልልቅ እኮ የአሜሪካን ሀገር ውስጥ ያሉ ቤተ ክርስቲያናት እንትን እያደረጉ የመጡት ለምን እንደሆነ ታውቃላችሁ? ሄዳችሁ እስቲ እንትን ውስጥ ግቡና traditional ቤተ ክርስቲያናቱን እስቲ ጉግል አድርጓቸው። የሚገርማችሁ ነገር አብዛኛው ቤተ ክርስቲያን በሽያጭ ላይ ነው ያለው። እዚህ ጋር አንድ PowerPoint አለ፣ እስቲ እንመልከተው። ከዛ በኋላ ወንጌል ምን ያህል ለእኔና ለእናንተ ጠቀሜታ እንዳለው፣ በዚህ ዘመን እንዴት መሳተፍ እንዳለብን አንድ figure ልሰጣችሁ እፈልጋለሁ። Okay፣ እዚህ ጋር ስንመለከት በተለይ ይሄ ፓትሪክ ጃንሰን የሚባለው ሰው ምን አለ? በተለይ The Future of Global Church የሚል በጣም በብዙ ጥናት የተዘጋጀ አንድ መጽሐፉ ላይ እንደዚህ ብሎ ተናገረ። በ1900 ማለት ነው፣ የዓለማችን ከፍተኛ የወንጌል አማኞች ቁጥር የያዙ አምስቱ ሀገሮች እነዚህ ናቸው ብሎ ተናገረ። አንዷ ማነች? አሜሪካ ነች። 32.1 ሚሊዮን ክርስቲያን ነበራት። እንግሊዝ 19.1 ሚሊዮን፣ ጀርመን 3.9 ሚሊዮን፣ ስዊድን 3.1፣ እንደገና ደግሞ አውስትሬሊያ 1.6። እነዚህ መሪ ሀገሮች ነበሩ። ወንጌልን ይዘው በመንቀሳቀስ ከዛሬ 100 ዓመት በፊት በነበረው እንቅስቃሴያቸው አንደኛ ሆነው ሲንቀሳቀሱ ከ1 እስከ 5 የነበሩ ሀገሮች ነበሩ። ተመልከቱ፣ ምን ሆነ መሰላችሁ? ፓትሪክ የሚባለው በጥንቃቄ ነው የጻፈው። የሚቀጥለው ጊዜ የ global church የቤተ ክርስቲያን እድገት ምን አይነት ቅርጽ ይይዛል ብሎ ሲናገር ምን አለ? በ2050 ማለት ነው፣ የዛሬ ዛሬ ስንት ነው? 24፣ ከ26 ዓመት በኋላ ማለት ነው፣ የዓለማችን የመሪ የወንጌል አማኞች ቁጥር የሚገኙት አምስቱ ሀገራት ብለው የተጠቀሱት አንደኛ ቻይና ነች። ቻይና ቁጥሯ ወደ 183.5 ሚሊዮን የሚደርስ ክርስቲያኖች ይኖራታል ተብሎ ይጠበቃል። አሜሪካ ደግሞ 133.5 ሚሊዮን ሕዝብ ይዛ ሁለተኛ ትሆናለች ብሎ ፓትሪክ ባስቀመጠው መጽሐፉ ላይ አስቀምጧል። ህንድ ደግሞ 78.6 ሚሊዮን፣ ናይጄሪያ 76.1 ሚሊዮን እና ኢትዮጵያ አገራችን ኢትዮጵያም ደግሞ 51.9 ሚሊዮን ሕዝብ ይዛ በክርስትና እምነት የዓለማችን አምስተኛ ሀገር ትሆናለች ተብሎ ታውጇል። አሜን ነው። እንሰራለን። ከአምስትም ልንዘል እንችላለን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለዘላለም ይሁን። ግን አንድ ነገር ልንገራችሁ። በአሁኑ ወቅት ያለው የክርስትና ተጨባጭ እውነት እኔና እናንተን ይሄን አይነት ዓለም ይሄን ሁሉ ተስፋ እያደረገ በጣም የሚደንቀው ነገር ኢትዮጵያ አምስተኛ ትሆናለች ተብሎ እየተነገረ የኔና የእናንተ ተሳትፎ ደግሞ የበለጠ መሆን አለበት ማለት ነው። ይሄ ካላነቃቃችሁ ምንም ሊያነቃቃችሁ አይችልም። ወገኖቼ ልንገራችሁ፣ እቺ ቤተ ክርስቲያን በ mission ትታወቃለች። ፓስተር በድሉ አብረውትም ያሉት አገልጋዮች ሁሉም ስለ mission ሲተጉ፣ ኢትዮጵያ ሲመላለሱ ወንጌልን ሲሰሩ አያለሁ። ብዙ አይነት የ mission እንቅስቃሴ እየተደረገ ነው ያለ። ግን አንድ ነገር ልነግራችሁ የምፈልገው ይሄንን ነገር እንድታውቁ እፈልጋለሁ። ኢትዮጵያ አስገራሚ የሆነ የክርስትና እምነት ተከታይ ብትሆንም እንደውም ስትጠራ ኢትዮጵያ ምንድን ነው የምትባለው? የክርስቲያን ምንድን ነች? ደሴት ትባላለች። አይደለም? የኢትዮጵያ የክርስትና ደሴት ብትባልም እየተባለች ብትጠቀስም በጣም የሚገርማችሁ ነገር በአሁን ሰዓት ኢትዮጵያ 129 ብሔረሰቦች አሏት ተብሎ ይገመታል። ብሔረሰብ ቁጥር እያደገ ነው ያለውና ወደ 129 ደርሰናል። ሁለተኛው ነገር ምንድነው? እዚህ ጋር የምንመለከተው ከነሱ መካከል 38ቱ ብሔረሰቦች በሕይወት ዕድሜያቸው ኢየሱስ የሚባለውን ስም ለአንድ ጊዜ አልሰሙም። አያሳዝንም? ይሄንን የትንሣኤ ንጉሥ፣ ይሄን የትንሣኤ ጌታ ኢየሱስን አንድ ጊዜ በሕይወት ዕድሜያቸው ያልሰሙ፣ ለእናንተ የጸሎት ርዕስ ልሰጣችሁ ነው። በቤታችሁ እንድትጸልዩ፣ ቤተ ክርስቲያን በምታደርገው mission አገልግሎት ውስጥ ተሳታፊ እንድትሆኑ ነው። እናንተ እዛ ላትሄዱ ትችላላችሁ፣ ጸሎታችሁ ግን እዛ ይደርሳል። አሜን ነው። ስንቶቻችሁ እስቲ ስላልዳኑ ሰዎች በጸሎታችሁ ውስጥ ታካትታላችሁ? አንድ ነገር ልንገራችሁ። ጸሎት ሲጸለይ አንድ ሰው ስለ ወንጌል ሲጸልይ ምንድነው መሰላችሁ የሚሆነው? ስለ ወንጌል ስላልዳኑ ሲጸልይ ሰዎችን ወደ እግዚአብሔር ይዞ የሚሄደው። አሜን ነው። የሚጸልይ ሰው ስላልዳኑ ሰዎች ወንጌል ብሎ ሲጸልይ ያልዳኑትን ሰዎች ወደ ማን ነው ይዞ የሚሄደው? ወደ እግዚአብሔር ነው የሚያቀርባቸው። አንድ ሰው ደግሞ ወንጌልን ወደ አልዳኑ ሰዎች ይዞ ሲሄድ ማንን ነው ይዞ የሚሄደው? እግዚአብሔርን ነው ይዞ የሚሄደው። ተመልከቱ፣ ሁለቱም የማይነጣጠሉ ናቸው። ስንጸልይ እግዚአብሔርን ወደ ሰዎች፣ ስንጸልይ ሰዎችን ወደ ማን? ወደ እግዚአብሔር ይዘን እንሄዳለን። ወንጌልን ስናካፍል ደግሞ ማንን? እግዚአብሔርን ወደ ማን ይዘን እንሄዳለን? ወደ ሰዎች ይዘን እንሄዳለን። ዛሬ ይሄንን አደራ ነው የምሰጣችሁ። ይሄንን ይዛችሁ ስትሄዱ ወደ ሰዎች የከበረውን አምላክ ነው ይዛችሁ የምትሄዱት። የትንሣኤውን ንጉሥ ይዛችሁ ትሄዳላችሁ። ክብር ለእግዚአብሔር ይሁን። ስለ እነሱ ደግሞ ስትጸልዩ ደግሞ ምን ይሆናል? እነሱን ወደ ማን ነው ይዘን የምንሄደው? ወደ እግዚአብሔር ነው ይዘን የምንሄደው። ስለዚህ ያልተደረሱ ህዝቦች በአጠቃላይ የኢትዮጵያ ህዝብ በአሁን ሰዓት 123 ሚሊዮን በላይ ነው ይባላል። ከዛ መካከል ያልተደረሱ ህዝቦች ኢየሱስን የማያውቁ ስንት ናቸው? ወደ 35 ሚሊዮን 600 ሺህ የሚደርሱ ያልተደረሱ ህዝቦች አሉ። ከዛ መካከል ተመልከቱ፣ አንዱ ትልቁ ተስፋችን ደግሞ ምን መሰላችሁ? ትልቁ ተስፋችን የኢትዮጵያ አማኞች ዓመታዊ እድገታቸው 4.3% ነው ይላል። አይገርማችሁ? እያደግን እኮ ነው ያለነው፣ ግን more እናድጋለን። የዓለም ደግሞ የ global ማለት የዓለም አቀፍ አማካኝ የወንጌል አማኞች አማካኝ እድገታቸው ከ1.7 እስከ 2.6% ባለው መካከል ነው። የኢትዮጵያ ግን ስንት ነው? 4.3% ነው።
ይሄ እግዚአብሔር እንድናመሰግንበት አያደርገንም? ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ ወንጌል መሰበክ አለበት። ዛሬ challenge የማደርጋችሁ በዚህ በበዓሉ፣ በዚህ በትንሣኤ ቀን መጽሐፍ ቅዱስ ሐዋርያው ጳውሎስ ለሮሜ ሰዎች እንዳለ ይሄንን ታላቅ ነገር እናውጅ፣ እንናገር፣ ወንጌልን የራሳችን ስራ እናድርግ። እግዚአብሔር አምላክ ለዚህ ሁላችንንም ስለጠራን በተለይ የሐዋርያው ጳውሎስን መልእክት ስንመለከት በኤፌሶን ማለት በሐዋርያ ሥራ ምዕራፍ 20 ላይ የጠራቸውን መሪዎች ወደ ሚሊጢኒ ጠርቶ ያናገራቸውን ስናስብ የተናገራቸውን ነገሮች አብረን እንድንመለከታቸው እፈልጋለሁ። አንደኛ በዚህ ክፍል ውስጥ ምን እናያለን መሰላችሁ? ክፍሉን ከሰዓታችን አንጻር ትንሽ ፈጠን ፈጠን እላለሁ። እንደዚህ ይላል። ከሚሊጢኒም ወደ ኤፌሶን ልኮ የቤተ ክርስቲያን ሽማግሌዎችን አስጠራቸው ይልና ወደ እርሱም ከመጡ በኋላ እነሱን እንደዚህ ነው ያላቸው። አንደኛ በተለይ ይሄንን ሐሳብ ምን ብየዋለሁ? የሐዋርያው ጳውሎስ የወንጌል ተልእኮ ምሳሌ ብያለሁ። ምሳሌውን ብንከተል፣ ሐዋርያው ጳውሎስ ያደረገው ምሳሌ ብንከተል እግዚአብሔር አምላክ በእውነት ይባርከናል። አሜን ነው። ይባርከናል። እስቲ ይባርከናል በሉ እስቲ። ወንጌልን የሚሰራ ሰው ይባረካል በሉ እስቲ። ይባረካል፣ ይባረካል። እውነተኛ ባርኮት ከፈለጋችሁ ወንጌልን ስሩ፣ ወንጌልን ስሩ። ትላንትና አንድ ነገር ስናገር ነበር። ይሄንን እግዚአብሔር የሰጠንን እድል time የማናገኝበት ጊዜ ይመጣል። ይሄ ጊዜ የማይገኝበት ጊዜ ይመጣል። ይሄ ጤና የማይገኝበት ጊዜ ይመጣል። ይሄ ምቹ ሰዓት የማይገኝበት ጊዜ ይመጣል። ወገኖቼ፣ እግዚአብሔር አምላክ የሰጣችሁ ይሄ opportunity የማይገኝበት ጊዜ ይመጣል። ስለ ኤሪክሰን ትላንት ተናግሬ ነበር። ስለ integrity and despair። ኤሪክሰን የሚባል ሰው ምን አለ? ሰው 65 ዓመት ሲሞላው integrity እና despair የሚባል ደረጃ ላይ ይመጣል። Integrity የሚባለው አለ ውጤታማና successful የሆኑ ሰዎች የኖሩት ኑሮ የሚያስብ ሰው ነው። Integrity ማለት በቃ እኔ ውጤታማ ሰው ነኝ ይላል። አንድ ሰው 65 ዓመት ላይ ሲደርስ እኔ ውጤታማ ነኝ፣ እኔ እግዚአብሔር የረዳኝ ሰው ነኝ፣ ጌታ የሰጠኝን ሰዓት በአግባቡ ተጠቅሜያለሁ፣ ቤተሰቤን በትክክል መርቻለሁ፣ ልጆቼን በትክክል አሳድጌያለሁ፣ እግዚአብሔር በሚለው መንገድ መርቻቸዋለሁ ልጆቼን። እግዚአብሔር የሚጠብቅብኝን ነገር ሁሉ አድርጌያለሁ። በቤተ ክርስቲያን ውስጥ ተሳትፌያለሁ። የወንጌልን አገልግሎት አገልግያለሁ። በሚደረጉት የቤተ ክርስቲያን ተከላ ውስጥ ዋና ተሳታፊ ነበርኩኝ ይላል። ልጆቹን፣ የልጅ ልጆቹን፣ ሌላውን እየቆጠረ 65 ዓመት ላይ ሲደርስ ሰው ወደኋላ መለስ ብሎ የሚያይበት ዓመት ነው። ይቆምና እንዴት ነበሩ ዓመቶቼ? ያለፉት ጊዜያት ምን ይመስሉ ነበር? የኖርኩት ኑሮ ምን አይነት ኑሮ ነበረ ብሎ ይቆጥራል። ዘመኑን ደግሞ በትክክል መጽሐፍ ቅዱስ ያልዋጀውን ሰው ደግሞ despair ይላል። ያ ሰው ደግሞ ምን ይላል? እግዚአብሔር ጊዜ ሰጥቶኝ ነበር ግን ይላል መለስ ብሎ እየቆመ አልኖርኩበትም፣ ቤተሰቤን አፈረስኩኝ፣ ልጆቼን በተንኩኝ፣ ኑሮዬ የተናጋ ነበር፣ እግዚአብሔር የሰጠኝን እድሎች አልተጠቀምኩባቸውም። የጸጸት ዓመት። እንዲህ አይነት ሰዎች ምን ይሆናሉ መሰላችሁ? ከ65 ዓመት በኋላ በተለይ depressed ነው የሚሆኑት። ሁሉ ነገር ጭልምልም ነው የሚለው፣ ነገሮች ሁሉ complicated ይሆናሉ። ግን እንደ ሐዋርያው አይነት ጳውሎስ አይነት ሰው ደግሞ ሩጫው ምን አድርጌያለሁ ይላል፣ ጨርሻለሁ። ሃሌሉያ። በትክክል በአግባቡ የሄደበት ሰው ደግሞ ምን ይላል? ሩጫውን ጨርሻለሁ፣ አገልግሎት ተከናውኗል። እዚህ ጋር የሚነግራቸው ነገር ምንድን ነው መሰላችሁ? ይህንን የተመለከተ ነው። ጳውሎስ እንደውም ይላል የመጀመሪያው ነገር፣ በተለይ የጳውሎስን ምሳሌ ስንመለከት ወንጌልን በጽናት የሰበከ የእግዚአብሔር ሰው ነው። የእሱን ምሳሌ ለመከተል ማለት ነው። አንደኛ እሱን ነው እንድናይ የፈለግኩት። እንደዚህ ይላል፣ ወደ ኤስያ ከገባሁበት ከመጀመሪያው ቀን ጀምሮ በትህትና ሁሉና በእንባ ከአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛሁ ዘመኑን ሁሉ እንዴት ከእናንተ ጋር እንደኖርኩ እናንተ ታውቃላችሁ። ወንጌልን ስሰራ ብዙ ፈተና ነበረብኝ። አልጋ በአልጋ አልነበረም። ብዙ አይነት ሴራ ነበረ። ብዙ ፈተና፣ በብዙ መፈተን፣ በብዙ ህመም። አንዳንድ ሰዎች እንደዚህ ይላሉ፣ ወንጌልን ለመስራት እግዚአብሔር ጥሩ ዘመን ያመጣልኛል፣ የዛን ጊዜ ነው ወንጌል የምሰብከው ይላሉ። ነገሬ ሲስተካከል ከዚህ ነገር ውስጥ ስወጣ ነው እኔ ወንጌልን የምሰብከው ይላሉ። ጳውሎስ ግን ምን እንዳደረገ ታውቃላችሁ? እዚህ ጋር ተመልከቱ። ሐዋርያው ጳውሎስ ወንጌልን እንዴት ሰበከ ብትሉ በመከራ ውስጥ በጽናት፣ ብዙ ነገሮች ጎዶሎ ሆነው፣ ነገር ባዶ ሆኖ፣ ጤና ጎሎ፣
እንደ ጳውሎስ እኮ ታማሚ ሰው አልነበረም። መጽሐፍ ቅዱስ ይነግረናል አይደል? ሐዋርያው ጳውሎስ በጣም ታማሚ፣ እንደውም እግዚአብሔርን ሶስት ጊዜ ጠየቅኩት ይላል። ይሄ ነገር ከኔ ይወሰድ አለኝ። በቃ ይህን ህመም ውሰደው፣ ህመም ይወሰድልኝ። እግዚአብሔር እንዲህ አለ፣ ጸጋዬ ይበቃሃል፣ ኃይሌ በምንህ በድካም ይፈጸማል አለኝ። ወገኖቼ የተሻለ ጊዜ ፈልገን አይደለም ወንጌል የምንሰብከው። ኑሮ እስኪቀናልን ጠብቀን ወንጌልን አንሰብክም። አሜን ነው። አሜን በሉ እባካችሁ። እግዚአብሔር የተባረከ ይሁን። ወደ ኋላ የጎተታችሁን ገመድ አስቡት እስቲ። እንዳትዘረጉ፣ ወደፊት እንዳትሄዱ። እዚህ ጋር ሰው እየሞተ፣ ሰዎች ወደ ሲኦል እየፈጠኑ፣ ሰይጣን ሰዎችን እየነጠቃቸው። በጣም የሚገርማችሁ ነገር ቅድም ካየናቸው 38 ብሔረሰቦች መካከል ግማሹ pagan ናቸው፣ ግማሹ ሙስሊም dominant የሆኑ area ዎች ናቸው፣ ግማሹ ግን pagan ኦች ናቸው። ማለት እንጨት የሚያመልኩ፣ ተራራ የሚያመልኩ፣ ሌላ የሆነ የራሳቸው እምነት ያላቸው ናቸው። እኔና እናንተ ግን እነሱን ካልደረስናቸው፣ የመጀመሪያ target ኣችን አድርገን እነሱን መድረስ ካልቻልን ነገ እነሱን የሚደርሷቸው አሉ። ይገባችኋል ምለው? እኛ በወንጌል በተሰጠን በዚህ በሚለውጠው እኔና እናንተን በለወጠን በህይወት ያኖረን ዛሬ እንደዚህ ዘና ብለን ህይወት ተቀብለን abundant የሆነ life እንድንኖር ባደረገን በዚህ ቃል እነዛን ሰዎች መድረስ ካልቻል እነዛን ሰዎች በተቃራኒ እኛ ማንፈልጋቸው ሰዎች መጥተው ይደርሷቸዋል። ወንጌል አሞንም እንሰብካለን። ወንጌል እየራበን እንሰብካለን። ወንጌል ምቹ ነገር አይጠበቅም። ምቹ ነገር አትጠብቁ። ምቹ ነገር ሳይሆን ጳውሎስ ምንድን ነው ያደረገው? በጽናት። ጎዶሎ ነበረ፣ በጽናት። አይመችም፣ በጽናት። ሴራ ነበረ፣ በጽናት። ወንጌልን የሚከለክል ብዙ አይነት ነገር አለ፣ ግን በጽናት በጽናት ወንጌል ይሰበካል። ጊዜ እንዳያልፍባችሁ ምነግራችሁ ነገር ይሄ ነው። ጊዜ እንዳያልፍባችሁ ወገኖቼ ልንገራችሁ፣ ጊዜው ይሄ ነው። እግዚአብሔር የሰጣችሁ ጊዜ፣ እግዚአብሔር ያዘጋጀው ጊዜ ይሄ ነው። ወንጌል በጽናት ይሰበካል። ስለ አንድ ወንድም ታሪክ ልንገራችሁ። እግዚአብሔር አምላክ በቤተሰቡ መካከል ልቦናውን አይን ከፈተና ጌታ ኢየሱስ ክርስቶስን ተቀበለ። ጌታን ከተቀበለ በኋላ ቀጥታ የሆነው ነገር ምንድነው? ወደ ስደት ነው ህይወት ውስጥ የገባው እና ወንጌልን ይሰራል። በስደት በቃ ባልተመቸ ህይወት ውስጥ ነው ያለው። ምቹ ባልሆነ ጊዜ ውስጥ ሆኖ ምን ያደርግ ነበር? በቃ ኢየሱስን ይሰብከዋል። ምክንያቱም ምቹ ጊዜ ተጠብቆ አይደለም ኢየሱስ የሚሰበከው። ኢየሱስ በ season ም out of season ም ይሰበካል። ምቹም ሆነ ምቹም አልሆነ። እስቲ አጠገባችሁ ያለውን ሰው ጨብጡትና ቢመችም በሉት፣ ባይመችም ኢየሱስ ይሰበካል። እኛ ክረምትን ፈልገን ወይንም ደግሞ በጋን ጠብቀን አንሰብክም። ኢየሱስ ሁል ጊዜ ምን መሆን አለበት? መሰበክ አለበት። ኢየሱስ ይሰበካል። አሜን። ይሄ ሰው ወንጌልን ይሰብካል። በቤት በጣም ትልቅ ቤተሰቦች ናቸው። አባቱ በጣም ትልቅ ባለሀብት ናቸው። ትልቅ ገንዘብ አላቸው። እደጅ ኖሮ አያውቅም። በዚህ ግን እውነተኛው የክርስቶስ ወንጌል ምክንያት አንድ ቀን ስብሰባ ተደረገ። አባቱ ከእሱን የሚመሳስሉ ትልልቅ ሰዎችን እና ነጋዴዎችን ሰበሰበና በጠረጴዛ ዙሪያ የእሱን ነገር መነጋገር ጀመሩ። ሲነጋገሩ እንደዚህ ሆነ። አባትየው እንደዚህ አለ፣ ልጄን ወደዋለሁ አለ። ነገር ግን ከዚህ ከገባበት ነገር መውጣት አለበት። ለዚህም እንዲሆን አለ፣ የመጀመሪያው ነገር አባትየው ትልቅ ጣቶቹ ላይ ያሉትን ትልልቅ ቀለበቶች፣ የወርቅ ቀለበቶች አወጣና አስቀመጠ ጠረጴዛ ላይ። አንገቱ ላይ ያሉትንም ሀብሎች አወጣና ጠረጴዛው ላይ አስቀመጠ። ትልቅ የከብቶች ማድለቢያ ትልቅ ግቢ አለውና አባትየው ምን አደረገ? ይሄንንም ለልጄ እንዲሆን አድርጌ አስቀድሜ አስቤ ገዛሁት ነውና እሱ እንዲወስደው ስለምፈልግ 10,000 ካሬ ሜትር ላይ ያለ መሬት ከነ ካርታው በድንጋይ የታጠረ የከብቶች ማድለቢያ ነው። ያንንም ካርታ ጠረጴዛው ላይ አስቀመጠ። እንደገና ደግሞ ይሄ የቆየ ታሪክ ነው የምነግራችሁና ቼክ ላጥ አድርጎ 130 ሺህ፣ መቶ ምናምን ሺህ ቼክ ጻፈና ይሄም ደግሞ ለሱ እንዲሆን፣ ነገር ግን አለ፣ ከዘራውንም አስቀመጠ። ሁሉን ነገር ካደረገ በኋላ በእናንተ ፊት ዛሬ ይሄ ልጄ ኢየሱስን ይካድልኛል። ከዛ በኋላ ደግሞ ወደምፈልገው ቦታ ይሂድና በዛ ይጠመቅልኝ። ከዛ ልጁን ጠየቁት። ሲጠይቁት ልጁ እንዲህ አላቸው፣ ኢየሱስን አልክደውም አላቸው። ከዛ በኋላ ኢየሱስን አልክደውም ሲል እንደዚህ አሉ፣ አንድ ነገር እንነጋገር አሉ። ይሄንን ልጅ አንድ ነገር እንንገረው። ገንዘብ እሺ ስላላለ፣ የምንነግረውንም ነገር እምቢ ስላለ ለምን አሉና አስቀምጠን አናለቅስም አሉና አይናቸውን መሀረብ ይዘው አለቀሱ። ሽማግሌዎች ሁሉ እባክህ ተመለስ ብለው። የመጀመሪያውን ጊዜ በሕይወቴ አለ፣ በሕይወቴ ለመጀመሪያ ጊዜ የእግዚአብሔርን ድምፅ የዛን ቀን ሰማሁ አለ ያ ሰው። ምን የሚል? የሚያለቅሱት እኮ እነሱ ሳይሆኑ ሰይጣን ነው ራሱ፣ ራሱ ነው እያለቀሰ ወደ እኔ ና ብሎ የሚያለቅሰው። ያምባ እንጂ አንመለስም እኛ። ክብር ለእግዚአብሔር ለዘላለም ይሁን። ክብር ለኢየሱስ ለዘላለም ይሁን። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ምን አደረጉ? ይሄም አልተሳካምና እነዛ ሁሉ ሽማግሌዎች መጡና የዛን ሰው እግር ያዙና እባክህን ብለው ሰግደው፣ ተው ይሄን አምላክ ተው የምትከተለውንና ወደ አባት አምላክ ተመለስ አሉት። አሁንም አንድ ነገር ሰማ ድምፅ። ድምፁ ምን የሚል ድምፅ ነው? የሰገዱት እነሱ ሳይሆኑ ራሱ ሰይጣን ነው። ይሰግዳል እንጂ አንመለስም። እግዚአብሔር ለዘላለም የተባረከ ይሁን። ይህ ሰው ከዛ ወጣ፣ ተባረረ ከቤት፣ ደጁን አያውቀውም። የስደትን ኑሮ ጀመረ፣ ወንጌልን እየሰበከ። ጣሪያዋ ጠቅላላ በምታፈስ ቤት ውስጥ፣ እንደዛ ምቹ ከነበረው ቤት ውስጥ ወጥቶ ችግር ምንም የማያውቀው ሰው ለመጀመሪያ ጊዜ ካርቶን ላይ መተኛት ጀመረ። ጠቅላላ ጣሪያዋ የምታፈስ ቤት ውስጥ፣ መስኮት በሌላት ቤት ውስጥ፣ የጨረቃ ቤት ታውቃላችሁ? የጨረቃ ቤት
በጨረቃ ቤት ውስጥ፣ የጨረቃ ቤት የሚባለው ለምልክት የምትቀመጥ ቤት ነች። ህገወጥ መሬት ላይ ቁጭ ትልና ተይዟል መሬቱ ለማለት ነው። ያ ሰው ሌሊቱን ሙሉ ካርቶን ላይ ተኝቶ ከላይ የሚለብሰው ነገር የለውም። ዝናብ ሲዘንብበት ነበር የሚያድረው። ጣሪያው ጠቅላላ ያፈሳል። በቃ ቤቱ መስኮት የለውም። ቤቱ መቀርቀሪያ የለውም። እግዚአብሔር እንደ ኖህ ከኋላ እየገባ እየዘጋለት ይተኛል። ያ ሰው አንድ ቀን ኃይለኛ ዝናብ ሲዘንብበት ወጥቶ ደጅ ጠዋት ላይ ከዘነበበት በኋላ ተነስቶ ተኝቶ እያለ ወደ ሳር ላይ ወጣና ተኛ። ሳር ላይ ተኝቶ ሰውነቱ ሁሉ የሳር ትል ገባበትና በሶስተኛው ቀን ሰውነቱ ሁሉ አባበጠ። እንዲህ ሲያደርገው ከሰውነቱ ውስጥ ልክ እንደ ስጋ አይነት ትል ይወጣ ጀመር። እንደዚህ አለው ጌታ፣ እኔንም እንደ ኢዮብ ልታደርገኝ ነው አለው እግዚአብሔር። ከዛ በኋላ ግን ከብዙ ጊዜ ከጥቂት ጊዜ በኋላ ደግሞ የካርቶኑ ፍራሽ ተቀየረለትና የካናዳ ፍራሽ ገባለት። የካናዳ ፍራሽ ታውቃላችሁ? Made in Canada የሚል የማዳበሪያ ፍራሽ ማለት ነው። ወንጌል በጽናት ነው። ግን እግዚአብሔር አምላክ እንደዚህ ይለው ነበር፣ ስለምፈልግህ ነው ይለዋል። እዚህ ውስጥ ማሳልፍህ እኮ ስለምፈልግህ ነው ይለዋል። በ10 ቀን አንድ ቀን የሚበላበት ጊዜ ነበረው። ምግብ አያገኝም። በወባ ደግሞ ይሰቃያል። ወባ የሚባል በሽታ ባዶ ሆድ ስለሚያገኘው ሁል ጊዜ ይጫወትበታል። ወባ ያንቀጠቅጠዋል። አስታማሚው ኢየሱስ፣ ሁሉ ኢየሱስ። ያ ሰው ዛሬ በፊት ለፊታችሁ ቆሞ ኢየሱስን ይሰብካል። የክብር አምላክ የተባረከ ይሁን። የክብር ንጉሥ የተባረከ ይሁን። ሁሉ ሙሉ ነው። ሁሉ ሙሉ ነው። ኢየሱስ ምንም አይጎድልበትም። ክብር ለእግዚአብሔር ይሁን። ኢየሱስን የምንሰብከው ሲሞላ አይደለም። ኢየሱስ በጽናት ይሰበካል። ኢየሱስ ምንም ሳይኖር ይሰበካል። ምቹ ጊዜ እግዚአብሔር አሁን ከሰጠን በላይ የተመቸ ጊዜ የለም። ለእኔና ለእናንተ ጳውሎስ ያለው ያንን ነው። በጽናት አለ። ብዙ ተቃዋሚዎች አሉ፣ ግን በጽናት ወንጌልን ለእናንተ ሰብኬያለሁ። ወገኖቼ፣ ዛሬ እናንተን ምነግራችሁ ነገር ቢኖር ይሄ የተመቸ ጊዜ ነው። እንደዚህ አይነት ምቹ ጊዜ አታገኙም። ለወደፊት ብላችሁ የምታስቡ ሰዎች ካላችሁ እግዚአብሔር ለእናንተ ከሰጠው ከዚህ ጊዜ የተሻለ ጊዜ የለም። በዚች ቤተ ክርስቲያን ውስጥ ባለው የወንጌል አገልግሎት ውስጥ ተሳታፊ ሁኑ። ይሄንን እድል miss አታድርጉ። ትንሣኤውን አውጁ። እግዚአብሔር በክብር ከእናንተ ጋር ይሆናል። ክብር ለእግዚአብሔር ይሁን። ወንጌል በጽናት ነው የምናገለግለው። በጽናት እንሰብካለን። ወንጌል ሁለተኛ ነገር የሐዋርያው ጳውሎስ መርህ ግርም የሚለኝ ነገር ወንጌል ለሁሉም ነው አለ። ይህን ክፍል ስናነብ በተለይ ሐዋርያው ጳውሎስ እንደዚህ ብሎ ተናገረ። 20ና 22ን ላንብብላችሁ። እንዴት እንደኖርኩ እናንተ ታውቃላችሁልና ወደ እግዚአብሔር ዘንድ ንስሐና በጌታችን በኢየሱስ ክርስቶስ ማመን ለአይሁድና ለግሪክ ሰዎች እየመሰከርኩኝ በጉባኤም በቤታችሁም አወራሁላችሁ እንጂ አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንድም ነገር ምን አላደረግሁም ይላል፣ አላስቀረሁም። ለግሪክ ሰዎች፣ ለአይሁድ ሰዎች፣ ለ Spanish፣ ለአፍሪካ አሜሪካን፣ ለ Anglos ወንጌል ለሁሉም ነው። አሜን ነው። እግዚአብሔር የተመሰገነ ይሁን።
እናንተ ሚስዮናውያን እንደሆናችሁ ታውቃላችሁ። ሚስዮናውያን ናችሁ እኮ። እኔ በጣም የሚገርመኝ ነገር አንድ ባለፈው ስናገር ነበር። ኢትዮጵያ ውስጥ አንድ ስብሰባ ላይ ሆነን ስለ ወንጌል ስንመካከር የኢትዮጵያ ቤተ ክርስቲያን አሁን ሚስዮናውያንን ለመላክ እየተዘጋጀች ነው ይባላል። ወገኖቼ ልንገራችሁ፣ እግዚአብሔር አስቀድሞ ልኳል። እኛ እኮ እዚህ አለን። እቺ ቤተ ክርስቲያን እኮ missional church ነች። Cross cultural mission ማለት ይሄ ነው። ክብር ለእግዚአብሔር ይሁን። እኛ አሁን እስኪ cultural ባህላዊ የዚህን ሀገር ባህላዊ ምግብ መማር አለባችሁ እንዴ? እናንተ ታውቁታላችሁ። እኔ ትላንት ስናገር ነበርና እዚህ ሀገር እንደመጣው ማክዶናልድ ገብቼ McChicken የሚባል ይጣፍጣል። McChicken እየሄድኩኝ በሌላም ቀን ስሄድ McChicken እያልኩ በላሁት። በኋላ ነው McChicken ጥሩ አይደለም ሲሉኝ ዞር ያልኩት እንጂ። ሃሌሉያ። እኛ እኮ በርገሩንም ለመድነው አይደለም እንዴ? ሁሉንም እግዚአብሔር አስለመደን። ለምን እንደሆነ ታውቃላችሁ? በዓላማ እኮ ነው፣ እንድንገባ እኮ ነው። እኛን የሜክሲካን ጓደኞች አደረገን እግዚአብሔር። Neighbor አደረገን፣ ጓደኞች አደረገን። ነጮቹ በተለይ ወንጌል ይሄ እኮ mission field ሆኗል የሚባልበት ሀገር ውስጥ ነው ያለን አሁን። ወገኖቼ ወንጌልን ይዘን እንሂድ። ኢየሱስ ክርስቶስ ዛሬም ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። እዚህ ሀገር እኮ አምባሳደር አድርጎ ነው ያስቀመጣችሁ። የመንግስቱ ተወካይ፣ የእግዚአብሔርን ነገር እንድትናገሩ፣ ትንሣኤውን እንድታውጁ፣ ትንሣኤ አዋጅ፣ ክብሩን የምትናገሪ፣ አዳኝነቱን የምትናገር ተናጋሪ አድርጎ እኮ ነው እግዚአብሔር ያመጣ። በመንፈሱ ነክቶ አድራሻ እዚህ አምጥቶ እግዚአብሔር ዳርቻን የሚመድብ፣ ሐዋርያው ጳውሎስ እንዳለ በዚህ ምድር እንድትኖሩ ዳርቻን መድቦ እግዚአብሔር። ወገኖቼ ተንቀሳቀሱ። እግዚአብሔር አምላክ እኮ ከፈለገ ሌላ ትውልድ ማስነሳት ይችላል፣ ግን ለእኛ እድል ሰጥቶናል። ክብር ለኢየሱስ ለዘላለም ይሁን። ሃሌሉያ! እግዚአብሔር የተባረከ ይሁን። እኛ በምንሰራበት ቦታ ሄደን መፍሰስ አለብን። የስራ ቦታ ፍሰሱ። ብዙ አይነት መናገሪያ ዘዴዎች እኮ አሉ። ስለ እኔ ህይወት መናገር እችላለሁ። አትናገሩ ይላል አይደል? ወንጌል አትስበኩ፣ መንፈሳዊ ነገር አትናገሩ በስራ ቦታ። ግን ስለ ራሳችሁ ህይወት መናገር ትችላላችሁ። ጓደኛችሁን ጥሯትና እዛ የስራ ቦታ ሻይን ጠጣ ብላችሁ ጓደኛችሁን ጥሩትና ሻይ እስቲ እንጠጣ፣ tea break ላይ ቁጭ በሉና ንገሩት። እኔ ስለ እኔ ታውቃለህ ወይ በሉት። እኔ ማለት እኮ እከሌ እባላለሁ፣ የምኖረው ኑሮ እንደዚህ ነበረ። ኢየሱስ የተባለ ጌታ በህይወቴ ገብቶ ህይወቴን ቀየረው። አይቻልም? ህይወታችሁ አልተቀየረም እንዴ? ይሄ ይደበቃል፣ ይሄ ይሸፈናል። ከሞት ያስመለጣችሁ፣ ቀንበራችሁን የሰበረ፣ ክብር ለእግዚአብሔር ይሁን። ከሞት ወደ ህይወት ያሸጋገራችሁ፣ የዘላለምን ህይወት የሰጣችሁ ኢየሱስ ጌታ፣ የጌቶች ሁሉ ጌታ፣ በትንሣኤው የተነሳ፣ ክብር ለእግዚአብሔር ይሁን።
ይሄ አይደበቅም። ለዚህ ነው የእግዚአብሔር ቃል ሐዋርያው ጳውሎስ ለሮሜ ሰዎች ሲነግራቸው በልባችሁ ብታምኑ በአፋችሁ ብትመሰክሩት፣ ካመናችሁ በኋላ ምን አድርጉት? መስክሩት፣ አውጁት የሚለው። ክብር ለኢየሱስ ለዘላለም ይሁን። ሌላው ምን መሰላችሁ? ሶስተኛ፣ ወንጌልን በመንፈስ ቅዱስ ኃይል ሐዋርያው ጳውሎስ ሰብኳል። By the way እኛ ራሳችንን ማቅረብ እንጂ መንፈስ ቅዱስ ራሱ ነው በእኛ የሚሰራው። እኔ ራሴን አቀርብለታለሁ፣ የሚሰራ እሱ ነው። የአንቺ የንግግር ችሎታ አይደለም፣ የአንተ የንግግር ችሎታ አይደለም። አንድ ትንሽዬ ቃል ስትናገሩ፣ ትንሽዬ ንግግር ካፋችሁ ሲወጣ ጌታ ያችን germinate ያደርጋታል፣ ያበቅላታል፣ ትበቅላለች። አሜን። እፈራለሁ አትበሉ፣ የሚሰራ እሱ ነው። እንዴት እናገራለሁም አትበሉ፣ የምትናገሩት እናንተ አይደላችሁም። ሰዎችን regenerate የሚያደርገው መንፈስ ቅዱስ ነው። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ እንደዚህ ይላል። ሐዋርያው ጳውሎስ ሲናገር እንደዚህ ብሎ ነው የተናገረው። በዚህ ክፍል ውስጥ እያነበብን ስናይ ቁጥር 22 ላይ ይላል፣ እንደዚህ ይላል፣ እነሆ ይላል፣ አሁንም እነሆ ይልና እኔ በመንፈስ ታስሬ ወዴት ሄዳለሁ ይላል፣
ወደ ኢየሩሳሌም ሄዳለሁ፣ ከዚያ የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ አሁንም ምን ይለኛል? እስራትና መከራ ምን ያደርጋል? ይቆያል። እኔ በጣም የሚገርመኝ አንዱ ቃል ይሄ ነው። በመንፈስ ምን ሆኜ ይላል? ታስሬ ይላል። እኔ የሚሄደው በምን ሆኜ ነው? በመንፈስ ቅዱስ ታስሬ ነው የሚሄደው። ወገኖቼ ልንገራችሁ፣ በመንፈስ ቅዱስ መሞላት ማለት በመንፈስ መታሰር ማለት ነው። በመንፈስ መታሰር ማለት አንድ ሰው ዝም ብሎ ሙላት ሲባል እኮ መሞላት ብቻ የሚባለው ትርጉም ሊገባን ይገባል። ሐዋርያው ጳውሎስ በትክክል የመንፈስ ቅዱስ ሙላትን እዚህ ጋር ምን አለ? ዕለት በዕለት የሚያደርገውን experience የመንፈስ ቅዱስን እስራት ብሎ አለው። በመንፈስ መታሰር ማለት ታሰረ ሲባል አንድ ሰው አሁን ለምሳሌ እዚህ ሀገር ፖሊስ መጥቶ አንድን ሰው አሰረው ቢባል በምን ቁጥጥር ስር ሆነ ይባላል? በፖሊስ ቁጥጥር ስር ሆነ ማለት ነው። እዚህ ጋር ሐዋርያው ጳውሎስ የሚለን ምንድን ነው? በመንፈስ ታስሬ ሲል እኔ በማን ቁጥጥር ስር ሆኛለሁ ነው? በመንፈስ ቅዱስ ቁጥጥር ስር ሆኛለሁ። እንደፈለገ የሚያደርገኝ ማን ነው? መንፈስ ቅዱስ ነው። የሚያስወጣኝ ማን ነው? መንፈስ ቅዱስ ነው። እዚህ ጋር ሁን የሚለኝ መንፈስ ቅዱስ ነው። እዛ ጋር ተቀመጥ የሚለኝ መንፈስ ቅዱስ ነው። ስለዚህ የራሴ የሆነ መብት የለኝም። እኔ ምን ሆኛለሁ? የእሱ ታሳሪ ሆኛለሁ። በእኔ ላይ ሆኖ ሰልጥኖ ገዢ ሆኖ የሚሰራው ማን ነው? መንፈስ ቅዱስ ነው። መንፈስ ይሙላባችሁ። አሜን ነው። መንፈስ ይሙላባችሁ። መንፈስ ይሙላባችሁ ማለት እኮ የመንፈስ ቅዱስ እስረኛ ሁኑ ማለት ነው። እሱ ይምራችሁ፣ እሱ ያስገባችሁ፣ እሱ ያስወጣችሁ፣ እሱ ያስተዳድራችሁ። አይገርማችሁም? ጳውሎስ ያለው ይሄንን እኮ ነው። እኔ በመንፈስ እስረኛ ነኝ፣ ታስሬያለሁ። ሜይደረሲያ እንዴት ደስ ይላል! እኔ በራሴ ፍቃድ አልሄድም። እንደውም መንፈስ ቅዱስ በየከተማው ምን ይቆያል አለኝ? እስራት እና መከራ አለ። ስለዚህ መከራና እስራት አለ እየተባለ ምን አለ? እኔ የእሱ እስረኛ ስለሆንኩኝ ያም ቢኖር ምን አደርጋለሁ? እቀጥላለሁ። አሜን ነው። የእሱ እስረኛ ስለሆንኩኝ እኔ እሱ የሚለኝን ብቻ አደርጋለሁ። መንፈስ ይሙላባችሁ። የእግዚአብሔር መንፈስ ያገኛችሁ። የዛን ጊዜ ትተውትና የሰማዩን አጀንዳ ትወስዳላችሁ። አጀንዳችሁ የእሱ አጀንዳ ይሆናል። አጀንዳችሁ ወንጌሉ ይሆናል። ቀዳሚ የሆነው አጀንዳ እሱ ይሆናል። ጳውሎስ አጀንዳው ወንጌል ስለነበር እስራት አለ፣ ግን መንፈስ ቅዱስ መከራ አለ ይለኛል፣ ብዙ ነገር ይቆያል፣ በየከተማው ብዙ የሚያንገላቱ አሉ ይለኛል። ግን እኔ ታሳሪ ነኝ አለ፣ ተሞልቻለሁ አለ በመንፈስ። በጣም የሚገርመው ነገር ጌታ ኢየሱስ ስለ መንፈስ ቅዱስ ተስፋን የነገረን አይደል? መንፈስ ቅዱስ ይመጣል፣ ኃይልን ትለብሳላችሁ፣ የዛን ጊዜ ምን ትሆናላችሁ አለ? ምስክሮች ትሆናላችሁ አለን አይደል? በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳር ድረስ area ነው። By the way ልንገራችሁ፣ እዚህ ጋር አገልጋዮች ኢትዮጵያ ሆናችሁ ሙሉ ጊዜያችሁን ሰጥታችሁ ታገለግሉ የነበራችሁ አገልጋዮች ካላችሁ፣ ሌሎቻችንም በተለያየ አገልግሎት ውስጥ ኢትዮጵያ ስናገለግል የነበርን ዛሬ እዚህ ያለን ሁላችንንም ጨምሮ ጂኦግራፊ እንጂ የተቀየረው ጥሪ አልተቀየረም። ጂኦግራፊ ይቀየራል። መንፈስ ቅዱስ እኮ ከኢየሩሳሌም ወዴት ትሄዳላችሁ ብሏል? ይሁዳ። ከይሁዳ ወዴት? ሰማርያ። ከሰማርያ እስከ ምን? እስከ ምድር ዳር። እኔ አሜሪካን ሀገር ስመጣ እግዚአብሔር ጂኦግራፊን ያስቀየረኝ እንጂ ጥሪዬ እንዳለ ጥሪ ነው። ተጠርቻለሁ። ምንም ላደርገው አልችልም። በቃ ወድቆብኛል። ይውደቅብኝ አሁን። ሃሌሉያ! ጌታ የተባረከ ይሁን። እንደ ክርስቶስ አምባሳደር ሆኜ እውነቴን ነው የምላችሁ፣ በአውሮፕላን ውስጥ ለወንጌል አገልግሎት ለምናገርበት ቦታ ሲሄድ የልሳኔ አይነት ራሱ ይቀየራል። እዛ ጋር የምናገረው እኔና መንፈስ ቅዱስ በቃ ክራማጄዲጋ ሪሎ ባቦያ ማይጎሮዲያ ወረደብና ምን ይደረግ እንግዲህ። እግዚአብሔር የተመሰገነ ይሁን። በመንፈስ ቅዱስ ቁጥጥር ስር ሆኛል። ሐዋርያው ጳውሎስ ጌታ ስለ ተስፋ ተናገረ። ሐዋርያው ጳውሎስ ግን አይታችሁ እንደሆነ መንፈስ ቅዱስን በተመለከተ ሲናገር ሁል ጊዜ እንደ ተስፋ አድርጎ ሳይሆን እንደ ትእዛዝ ነው የሚናገረው። ምን ይላል? መንፈስ ምን ይሁንባችሁ? ይሙላባችሁ። መንፈስ ይሙላባችሁ ማለት እኮ ትእዛዝ ነው። እንደው በወይን ጠጅ አትስከሩ ይላል። እሱን ቃል ሳነብ እንደዚህ ይመስለኛል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ የሚለው ሁለቱ እንዴት በንጽጽር አስቀመጣቸው ሐዋርያው ጳውሎስ አልኩና፣ ግን አንድ ነገር ገባኝ። የገባኝ ነገር ምንድን ነው መሰላችሁ? ዛሬ በወይን ጠጅ የሰከረ ሰው ጠጥቶ ማለት ነው፣ ነገ መስከር ይችላል? ይችላል? እሺ እንደዚህ ልበላችሁ፣ አንድ ሰካራም ዛሬ ለነገ ሰክራለሁ ብሎ ይጠጣል? ለዛሬ ነው አይደል የሚሰክረው? ነገስ ለመስከር ከፈለገ መቼ ነው የሚጠጣው? ነገ ነው። ከነገ ወዲያስ ቢፈልግ ከነገ ወዲያ ነው። ሐዋርያው ጳውሎስ ግን ምን አለ መሰላችሁ? ያንን ወደ ወይን ጠጅ ጋር compare አደረገውና እንዲህ አለ፣ ዛሬም ተሞሉ፣ ነገም ተሞሉ፣ ከነገ ወዲያም ተሞሉ። ዛሬ ለማገልገል ዛሬ መሞላት አለብን። ነገ ለማገልገል ነገ ምን መሆን አለብን? መሞላት አለብን። ከነገ ወዲያ ለማገልገል ከነገ ወዲያ ማገልገል አለብን። ያ ማለት ምን ማለት ነው? ሁሌ በመንፈስ ምን ሁኑ? ተሞሉ። እግዚአብሔር የተባረከ ይሁን። መንፈስ ይሙላባችሁ። ጌታ የተባረከ ይሁን። ብዙ ነገራችሁን ትረሳላችሁ። የእግዚአብሔር ክብር ካለ ሁሉ ነገር ይለቃል። አሜን። በቃ ይለቃል። ክብር ለኢየሱስ ይሁን። በመንፈስ የምትቃጠሉ ሁኑ ይላል ደግሞ አንዳንድ ቦታ ጳውሎስ እኮ። በመንፈስ ጸልዩ፣ መንፈስ ይሙላባችሁ፣ መንፈስን አታጥፉ። አይታችኋል። እነዚህ እኮ ትእዛዝ ናቸው ይናገራችሁ። መንፈስ አይጥፋ፣ መንፈስን አታጥፉ። እሳቱ ይንደድ፣ እሳቱ ዘወትር ይነዳል። ክብር ለእግዚአብሔር ይሁን። ወንጌልን በመሰጠት ሰብኳል። ይሄ በጣም ዋና ነገር ነው። አንዱ ዋና ነገር ቁጥር 24 ላይ ያለውን ስናነብ እንደዚህ ብሎ ነው የሚናገረው። ነገር ግን ይላል፣ ሩጫዬና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱንም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። ይሄ ማለት ምን ማለት መሰላችሁ? የእኔ ነገር አታስቡታል፣ ነፍሴ ዋጋ የላትም ማለት። ስለምን? ስለ ክርስቶስ ወንጌል። ለክርስቶስ ወንጌል የኔ ማንነት ምንም አይደለም ማለት። ይሄ ማለት ምንድነው? ወንጌልን በመስጠት ሳይሆን በመሰጠት ስበኩ ማለት ነው። ወንጌልን ከመስጠት ያለፈ ነው። አንዳንድ ሰዎች በቃ ቤተ ክርስቲያን ስላሉ በቃ ይሄ እኔ ይሄንን ጽፌያለሁ ምናምን ብለው ልገላገል አይደለም። ወንጌል እንደዛ አይሰራም። ገብቷችኋል ምለው? ወንጌል ማለት የቤተ ክርስቲያን አገልግሎት ነው። እናንተን ክርስቶስ የጠራችሁ ምስክር እንድትሆኑ ነው። ምስክርነት ማለት ደግሞ ምን ማለት መሰላችሁ? የምንኖረው ኑሯችን ነው። Mission ማለት የኛ nature ነው፣ ተፈጥሯችን ነው እንጂ burden ኣችን አይደለም። ከዛ ያለፈ ነው። ውስጤ ያለው፣ እናንተ ውስጥ ያለው፣ እናንተን እግዚአብሔር የፈጠረው ለዚህ mission ሲል ነው። በቃ mission ማለት እኮ የሆነ burden አይደለም። Mission ማለት ተፈጥሯችን ነው። የቤተ ክርስቲያን ተፈጥሮ mission። ስለዚህ እግዚአብሔር አምላክ ለዚህ ነገር እናንተን ጠርቷችኋል። ይሄ የምልበት ምክንያት አለ። ጳውሎስ እዚህ ጋር ሲናገር ስለ ወንጌል አለ፣ ስለ ወንጌል ራሴን ሰጥቻለሁ፣ ነፍሴ በእኔ ዘንድ እንደማትከብር አውቃለሁ። በቃ ነገራቸው። ለምን ሲነግራቸው የማትከብር ነፍስ ነች ያለችኝ። እኔ የምኖረው ለማን ነው አለ? ለወንጌል ነው የምኖረው። አንድ ከተማ ላይ አባባል ነው፣ አሳማና ዶሮ እንትን ያደርጋሉ፣ walk ያደርጋሉ። ያው ዶሮም እየጫረች ነው የምትበላው፣ አሳማም ደግሞ መሬት ላይ ያገኘውን እየበላ ጠጋ ጠጋ ብሎ ጆሮ ለጆሮ እየተሰማሙ ይሄዳሉ፣ ይነጋገራሉ። እና ከከተማ ውጪ ሳያውቁት እሷም እየጫረች ዶሮም አሳማውም እንትን እያደረገ ከከተማ ወጥተው ትንሽ ሄዱና ከወጡ በኋላ ከከተማው በቃ ይበቃናል ብለው ወደ ከተማ ደግሞ መመለስ ጀመሩ። ወደ ከተማው እየተመለሱ እያለ ትንሽ እንደሄዱ መግቢያው አካባቢ ሲደርሱ ትልቅ ቢልቦርድ ተሰቅሏል። ቢልቦርዱ ምንድን ነው የሚለው የተጻፈው እዛ ላይ?
በዚህ ከተማ ውስጥ ረሃብ ስለተነሳ ያላችሁን ነገር ስጡ የሚል ነው። ከዛም በኋላ ቶሎ ዶሮም አነበበች፣ አሳማም አነበበና ምን እንስጥ ሲባል ዶሮ ቶሎ እንትን አለችና ሐሳብ ሰጠች። በቃ ለዚህ ከተማ ረሃብ ሲባል እኔ አንድ እንቁላል እሰጣለሁ አለች። እኔስ አላት አሳማ። ቶሎ ሐሳብ ሰጠችው። አንተ ደግሞ ስጋ ስጥ አለችው። አሳማ እንዲህ አለ፣ ያንቺ መስጠት ነው አላት፣ የኔ ግን መሰጠት ነው። እታረዳለሁ አለ ስጋ ለመስጠት። ወንጌል ልክ ነው። ጳውሎስ ያለው ግን ምንድን ነው? መስጠት ሳይሆን ወንጌል ምንድን ነው የሚፈልገው? መሰጠት። አሜን ነው። ከመስጠት ያለፈ ህይወት ለክርስቶስ ኢየሱስ ወንጌል ኑሩለት። እግዚአብሔር የእናንተን ነገር ይሰራል። ህይወታችሁ ይባረካል። ክብር ለእግዚአብሔር ይሁን። አንድ የመጨረሻ ነገር ልንገራችሁና እንደዚህ ይላል። ሐዋርያው ጳውሎስ ወንጌልን አሳክቷል። እንዴት አሳካ? በዚህ ርዕስ ጸልየን እንጨርሳለን። እንዴት አሳካ ብለን ካሰብን በተለይ ምን ይላል ቁጥር 26 ላይ በጣም ቁልፍ፣ ቅድምም ደግሜ አንብቤያት ነበር። እንደዚህ ይላል፣ ስለዚህ እኔ ከሰው ሁሉ ደም ምንድን ነኝ ይላል? ንጹሕ ነኝ። ከማንም ደም ንጹሕ ነኝ አለ። እንደዚህ የሚል ሰው እኮ ወንጌልን ምን ያደረገ ነው? Mission ን ያሳካ ሰው ነው። የማንም ደም የለብኝም። እጆቼ ከሰዎች ደም ሁሉ ምንድን ናቸው? ንጹሕ ናቸው። ዛሬ ይሄንን ቃል እየነገርኳችሁ ጎረቤቶቻችሁን እንድታስቧቸው እፈልጋለሁ። ቤተሰቦቻችሁን እንድታስቡ እፈልጋለሁ። ኢትዮጵያ ትታችኋቸው የመጣችኋቸውን ዘመዶች፣ ወገኖቻችሁን አስቡ። አብራችሁ የምትሰሩትንም ሰዎች አስቧቸው። በመውጣት በመግባት የምትገናኙትንም ሰዎች አስቧቸው። ሐዋርያው ጳውሎስ ግን ምን አለ? ሁሉን ነገር ስላደረግኩ የኔ እጅ ከማንም ደም ምንድን ነው አለ? ንጹሕ ነው። የማንም ደም የለም አለ እጄ ላይ። እጄ ከሰው ሁሉ ደም የነጻ የነጻ ንጹሕ ነው። ንጹሕ ደም የሌለበት እጅ ነው። ኃጢአተኛው በኃጢአቱ ይሞታል ባልኩ ጊዜ አንተም ደግሞ ኃጢአተኛው እንዲሞት ባትነግረውና ከነ ኃጢአቱ ቢሞት ደሙን ከማን እፈልገዋለሁ አለ? ከአንተ እጅ እፈልገዋለሁ አለ። እግዚአብሔር ቃል ሲናገር እንደዛ ነው የሚለው። እፈልገዋለሁ አለ እግዚአብሔር። ሐዋርያው ጳውሎስ ግን ያ እንዳይሆን ምን አለ? የማንም ደም እዚህ ውስጥ የለም አለ። እግዚአብሔር የማንንም ደም አያይም አለ። በእኔ እጅ ውስጥ ምን አድርጌያለሁ? Mission ን accomplish አድርጌያለሁ። እጃችን ላይ ግን ስንዘረጋና ስናመልክ ምንድን ነው የሚታየው እግዚአብሔር? ወገኖቼ አሁን ወደ አምልኳችን እንምጣ። በአምልኮ መካከል ሆነን ተዘርግቶ እጆቻችን ወደ ሰማይ አምላክ ወደ እግዚአብሔር ስንጸልይ እግዚአብሔር የምስጋናን መስዋዕት ነው በእኛ እጅ ውስጥ የሚያየው ወይንስ የጎረቤቶቻችንን ደም ነው የሚያየው እግዚአብሔር? በአንቺ እጅ ውስጥ፣ በአንተ እጅ ውስጥ እግዚአብሔር አምላክ በጉባኤ ተሰብስበን አምላኬ እግዚአብሔር ብለን ወደ እግዚአብሔር እጆቻችን ሲነሱ የሚያየው እግዚአብሔር የሚመለከተው አዳኜ ማን ነው? ከኃጢአቴ የሚያስመልጠኝ ማን ነው? የሚታደገኝ ማን ነው ብሎ የሚጮህን ድምፅ ነው እግዚአብሔር? የሚናገርን ደም ነው እግዚአብሔር እዚህ ጋር የሚያየው ወይንስ የኔና የእናንተን መስዋዕት ነው እግዚአብሔር የሚመለከተው? ድፍረት ይሆንብኛል ብላችሁ እኔ ብነግረው ስለ ክርስቶስ እንደው ደፈረኝ ይለኛል ወይም ደግሞ ደፈረችኝ ትለኛለች እና ጓደኝነታችን ይሻላል ብለሽ ዝም ብለሽ የተውሻት፣ በስራ መካከል እኛ ዋናው relationship ኡን መጠበቅ ነው፣ ግን ስለ ክርስቶስ መናገር ተገቢ አይደለም ብላችሁ ቸል ያላችሁት፣ እግዚአብሔር አምላክ ወደ ጉባኤ ስትመጡ የሚያየው የእነሱን ደም ነው። እግዚአብሔር ደምን ያያል። ሐዋርያው ጳውሎስ እንደዚህ ያለ፣ እጆቼ ንጹህ ናቸው አለ። እጆቼ ንጹህ ናቸው። ይሄንን ሐሳብ ይዘን እንድንጸልይ ይፈልጋል። እስቲ በዚሁ መንፈስ ሆነን የምታውቋቸውን ሰዎች ወደ አእምሯችሁ አምጧቸው። መድረስ ነበረብኝ፣ ማግኘት ነበረብኝ፣ መናገር ነበረብኝ፣ ግን ያልነገርኳቸው ግን መናገር ያለብኝ ዛሬ እግዚአብሔር አምላክ ወደ አእምሮ የሚያመጣቸው እነማን ናቸው ብላችሁ እስቲ ቁጭ በሉ፣ እስቲ አስቧቸው። ዛሬ።